ጠቅላይ ሚኒስትር አብይ አህመድ በማይጠብሪ ግንባር ተገኝተው በግንባር ከተሰለፈው የጦር ሰራዊት ጋር የዘመን መለወጫ በዓልን አክብረዋል። የእንኳን አደረሳችሁ መልእክታቸውንም አስተላልፈዋል። ከአንድ ዓመት በፊት በቦታው የነበራቸውን የበዓል አከባበር ትውስታንም አንስተዋል።
አላችሁ አላችሁ አላችሁ፣ ወደፊትም ትኖራላችሁ። እጅግ የተከበራችሁ የጦር አዛዦች፣ መኮንኖች፣ የምዕራብ ዕዝ ጀግናው አሃድ ኦፊሰሮችና አባላት በሙሉ ዛሬ በ2013 ኢትዮጵያ የነበረችበትን ፈተና በእናንተ ጀግንነትና ቆራጥነት ተሻግራ አዲሱን የተስፋ የልዕልናና የከፍታ ዓመት እንድትሸጋገር ማድረግ ስለቻላችሁ፣ በጋራም ማክበር ስለቻል እንኳን አደረሳችሁ እንኳን አደረሰን ማለት እፈልጋለሁ። የዛሬ 21 ዓመት በሰኔ ወር በምዕራብ ትግራይ ዛሬ ከጀርባ የመታንን ኃይል ለመታደግ በነበረው ጦርነት ከሰኔ እስከ ነሐሴ በጣም ጠንካራ እልህ አስጨራሽ ውጊያ ካደረግን በኋላ በመስከረም ከሌተናል ጀነራል አበባው ታደሰ ጋር በጋራ እንደዚህ አይነት ታድሶ አድርገን አዲስ ዓመት ተቀብለን ነበር። ባለፉት 21 ዓመታት ብዙ አዲስ ዓመታት ያሳለፍኩ ቢሆንም የዛኛውን አዲስ ዓመት ትውስታ መቼም አልረሳውም፣ በውስጤ ነበር። የዘንድሮ ደግሞ ለሚቀጥሉት 10 እና 20 ዓመታት በውስጤ የሚቆይ እጅግ አስደሳቹ የአዲስ ዓመት መቀበያ በዓል እንደሚሆን ተስፋ አድርጋለሁ። ለእኔም ለእናንተም የትውስታ ዓመት ይሁንልን።
ምዕራብ እዝ በትግራይ በነበረው ውጊያ የጥቅምት 24ቱን ጥቃት የፈጸሙ ጠላቶች እንዲደመሰሱ ትልቅ ጀብድ የተፈጸመ መሆኑንም አንስተዋል። ከጀግኖች መሃል ሆኖ በዓል ማክበር ክብር ነው ሲሉም ጠቅላይ ሚኒስትር አብይ አህመድ ተናግረዋል።
ምዕራብ ዕዝ በትግራይ በነበረው ውጊያ ይህንን ጥፋት ይህንን ክፉ ሐሳብ የወለዱ ሰዎች እንዲያዙ እንዲደመሰሱ ከፍተኛውን ድርሻ የተወጣ ክፍል ነው። ባለፈው ሳምንት ደግሞ በዚህ ግንባር የፈጸማችሁት ጀግንነት፣ ያሳካችሁት ድል ኢትዮጵያውያንን ያኮራ፣ ጠላት ያስደነገጠ፣ የኢትዮጵያ ወዳጆች ጀግንነቷ ተነግሮ የማያልቅላት አገር ኢትዮጵያ እንዲሉ ያስቻለ፣ ሕዝባችሁ በልጆቹ ጀግንነት የኮራ፣ የሀገር መከላከያ ሰራዊት የኢትዮጵያ ሕልውና መሆኑንና የጠላት ያልበሰለ የጦር ስልትና ፍላጎት ሙሉ በሙሉ የከሸፈበት የጀግንነት ውሎ ስለነበረ ከጀግኖች መሃል ተገኝቶ በዓልን ማክበር አዲስ ዓመት መቀበል ለሁላችንም ክብር ነውና እናንተ የኢትዮጵያ ጀግኖች እንኳን ደስ አላችሁ ላችሁ ፈልጋለሁ። ኢትዮጵያን አውቀን አንጨርሳትም። ጀግንነቷ፣ የሀገር ወዳድ ሕዝቦች ማዕከል መሆኗ፣ በተራራ በሜዳ በሸንተረር የተሞላች መሆኗ፣ ለመበልጸግ ትልቅ ዕድል ያላት ሀገር መሆኗ፣ በሰሞኑ ውጊያ የተሰለፈው ጦርና መሳሪያ ቀርቶ ኢትዮጵያውያን በዚህ ተራራ ላይ ወጥታችሁ ወርዳችሁ ተጓዙ ቢባል ምን ያክል አታካች መልክዓ ምድር እንደሆነ፣ ዝናቡ፣ ጭቃው፣ ተራራው፣ ጉሙ ይሄን ማሸነፍ የቻለ ኃይልና ጦር ድህነትንም አሸንፎ ኢትዮጵያን በብልጽግና ማማ ላይ ማስቀመጥ እንደሚችል ቅንጣት ታክል ጥርጥር የለኝም።
የሰራዊቱን ጀግንነት ዓለም እንደተረዳውም ጠቅላይ ሚኒስትር አብይ አህመድ ተናግረዋል። ከድል ማግስት ሰራዊቱ የሚጠበቅበትን ዲሲፕሊን እንዲጠብቅም አደራ ብለዋል።
ዛሬ አደራ ልላችሁ የምፈልገው በጀግንነት መዋጋት ደጋግማችሁ አሳይታችሁናል። የእናንተን ጀግንነት ኢትዮጵያውያን ብቻ ሳይሆን ዓለም መገንዘብ ማወቅ ችሏል። አደራ ማለት የምፈልገው ከጀግንነት ማግስት ያለን ማንነት መግዛት ላይ እንድናተኩር ነው። ጀግንነትና ማሸነፍ ያቀብጣል። ጀግንነትና ማሸነፍ ስፖርቱ ይቅርብኝ፣ መሳሪያ መወልወል ይቅርብኝ፣ እኔ እኮ ጀግና ነኝ የሚል ስንፍናን ያመጣል። ማሸነፋችሁ መልካም ነው። ጀግንነትና ማሸነፍ ግን አስናፊ እንዳይሆን፣ የሚያስተኛ እንዳይሆን፣ እርስ በርስ የሚያበላላ እንዳይሆን፣ ጀግንነት ለመሻማት ድል ለመሻማት የሚያሯርጥ እንዳይሆን በትልቅ ብልሃት መሻገር እንድትችሉ አደራ ልላችሁ እፈልጋለሁ። የፖለቲከኛውን በሽታ ይሄ ነው። ጦርነት ሲጀመር፣ ችግር ሲጀመር ብዙ ድምፅ አይሰማም። ድል ሲመጣ ሁሉም ዘሎ ዩቱብ ላይ፣ ሁሉም ዘሎ ፌስቡክ ላይ፣ ሁሉም ዘሎ በየሰፈሩ ተንታኝ ይሆናል። ይሄ ለኢትዮጵያውያን አይጠቅምም። በዚህ ውጊያ ያሸነፈችው ኢትዮጵያ ናት። በዚህ ውጊያ ጀግና የነበረችው ኢትዮጵያ ናት። ከሁሉም የኢትዮጵያ ጫፍ በጋራ ሆናችሁ ታላቅ ተአምር መስራት ችላችኋል። የእናንተ አንድነትና ህብረት ኢትዮጵያን የሚያበረታ የሚያጠነክር ስለሆነ አንድነታችሁ ይጠበቅ። የጦር ብልሃትና ስልት አይዘንጋ። የአካል ብቃት ይጠናከር።
ጠቅላይ ሚኒስትር አብይ አህመድ ይህ ጦርነት ብዙ አስተምሮናል ብለዋል። ከሀገር አልፎ ለሌላ የሚበቃ የጦር ኃይል እየተገነባ መሆኑንም ነው የጠቀሱት።
ባለፉት 100 ዓመታት ያልተገነባ እጅግ ዘመናዊ የሀገር መከላከያ ሚኒስቴር እየገነባን ነው። እያንዳንዱን በየደረጃው የምታዩበት ጊዜ ከፊታችሁ ያለ መሆኑን እያረጋገጥኩ፣ አየር ኃይላችን ባለፉት 40 ዓመታት ከነበረው ብቃት በላይ ብቃት እንዲይዝ እየተሰራ ነው። ከፍተኛም ውጤት እያመጣ ነው። ኮማንዶ፣ ስፓርታ፣ አየር ወለድ፣ ልዩ ልዩ የጦር ሰራዊቶች በከፍተኛ ብቃት እየተገነቡ ነው። የአሁኑ ሽፍታ መለማመጃችን ነው። እንለማመድበታለን። በአሁኑ ሽፍታ ተለማምደን ጠንካራ ኃይል እንገነባለን። ኢትዮጵያን መንካት የማይታሰብ፣ ኢትዮጵያን መድፈር ደጋግሞ ማሰብ የሚጠይቅ መሆኑን ለሌሎቹም ትምህርት እንሰጣለን። አሁን መታወቅ ያለበት ኢትዮጵያ እየተዘጋጀች ያለችው ለሰላምና ለብልጽግና ነው። ሰላሟንና ብልጽግናን መንካት መድፈር የሚፈልግ ማንኛውም ኃይል ከመጣ ዛሬም እንደ ትናንቱ ኢትዮጵያውያን እያሉ ኢትዮጵያ ስለማትሸነፍ በጀግንነት ነፃ ሀገር ተረክበናል። ነፃ ሀገር ለልጆቻችን እናስረክባለን። ሁላችሁም እንደምታውቁት የሽፍታው ኃይል ወደ ሰራዊት ቀርቦ ሰራዊት ጋር ተጠግቶ ውጊያ የሚመራ እንዳልሆነ ከእናንተ በላይ ምስክር በዚህ ዓለም የለም። ሲፎክር ይሰማል፣ በውጊያ ቦታ የለም። 50 ኪሎ ሜትር ርቆ ግባ፣ 50 ኪሎ ሜትር ርቆ ግባ። ከዛ በኋላ ግን ሲጠጉት አይታይም። በደርግ ጊዜ የነበረው ኮሎኔል የነበረው ጀነራል ሺህ ያስፈጀው ጀነራል ዛሬም አለ። የያዝናቸውንም የያዝነው ታውቃላችሁ ከየት ጉድጓድ እንዳወጣችሁ። ጀግንነት የሚያውቁት ወጣት ህፃናት በማስጨረስ ነው። እናንተ ግን እነዚያን ህፃናት ስትማርኩ ወንድሞቻችሁ መሆኑን አውቃችሁ ተንከባክባችሁ አብልታችሁ አልብሳችሁ የጀግንነትን ጥግ ስላሳያችሁ ኢትዮጵያና የኢትዮጵያ ሕዝብ ያመሰግናችኋል። ብዙ ምርኮኞች ለማናገር ስንሞክር ስለ ኢትዮጵያ ወታደር የተነገረንና ያየነው ለየቅል ነው። አበሉን፣ እንድንታጠብ እንድንለብስ አደረጉን፣ ወንድምነት አሳዩን። የእኛዎቹ ግን ከኋላ እየመቱ እየወጉ ነበር ያዋጉን ብለው መስክረዋል። ጀግና ማለት ተዋግቶ የሚገል ብቻ ሳይሆን ሲማርክ የሚራራና የሚያጎርስ ጭምር መሆኑን በተግባር ስላሳያችሁ ኢትዮጵያና ኢትዮጵያውያን በእጅጉ የኮሩባችሁ መሆኑን ልገልጽላችሁ እወዳለሁ።
እንደናንተ ኢትዮጵያውያንም የጀግንነት ስራ እያከናወኑ ነው ያሉት ጠቅላይ ሚኒስትር አብይ አህመድ በእርሻው ገበሬው፣ በህዳሴ ግድብና በችግኝ ተከላም ሌሎች ማህበረሰቦች እንዲሁም ደግሞ በኮይሻና ሌሎች ፕሮጀክቶች በሁሉም የልማት ዘርፎች በርካታ የህብረተሰብ ክፍሎች ውጤታማ ስራ እየሰሩ ነው ብለዋል። ጠቅላይ ሚኒስትሩ ይህንን በዓል ከሰራዊቱ ጋር በማሳለፋቸውም የተሰማቸውን ደስታ መግለጻቸውን ሪፖርተራችን አስማማው አየነው ዘግቧል።